ቃረቻ ተዋጋሪ ምናምን ምናምን ነገር ከተባለ በጣም ነው ይባላል።
አድገው ልጆቻችን በተፈጥሮ ስሜታቸው ያድጋል። ፍቅር ሊይዛቸው ይችላል። እንደሱ አይነት ስሜት ሲሰማቸው ደግሞ ነውር ነው ብለን አንከለክላቸውም። ቆንጆ ትሆናላችሁ ስላለፍኩት አሁን እናንተ እያልኩ ነው።
በጣም ማለት
ሰላም ተመልካቾቼ፣ ሚንታና ነኝ ከአዲስ ኢንሳይት። እንዴት ናችሁ? ዛሬ እንግዲህ እንግዳ ይዤላችሁ መጥቻለሁ። ደስ የሚል ርዕስ ነው የምናወራው። እንግዳዬ ሰሊሆም ትባላለች። ከኔ ጋር ቆይታ ታደርጋለች። ዶክተር ሎረንስ ስተርንበርግ የሚባል የስነ ልቦና ተመራማሪ ብዙ ወላጆች ከልጆቻቸው ጋር ለምንድን ነው ስለ ጾታዊ ጉዳይ የማያወሩት፣ ስለ ፍቅር ግንኙነት፣ ስለ ሰውነት ለውጥ፣ ይሄ ሁሉ መወራት አለበት ይለናል። ብዙ ወላጆች ግን እኔም ስጠይቃቸው ኧረ ምን ምን ተብሎ ይወራል፣ እኛም ዝም በሉ ነውር ነው እየተባልን ያደግነው። እንደገና ደግሞ ስለ ጾታዊ ነገርና ስለ ግንኙነት ብናወራቸው መገፋፋት ይሆንብናል ብለው ይፈራሉ። ግን ልክ አይደለም አይደል? ልጆች መብታቸውና ግዴታቸውን ማወቅ እንዳለባቸው ሁሉ ይህንንም ማወቅ ግዴታቸው፣ ለቤተሰብ ማሳወቅ ግዴታ ነው፣ ለልጆች ደግሞ መብታቸው ነው። ለምሳሌ ልጅ ሆነን እኮ ገና ቋንቋ ማውራት ስንጀምር ይሄ ዓይን ነው፣ ይሄ አፍንጫ ነው፣ ይሄ አፍ ነው እንባላለን አይደል? ከዛ ደግሞ ይሄ ደረት ነው፣ ይሄ ሆድ ነው፣ ዝልል እንልና ይሄ እግር ነው እንባላለን። እና ተደብቆ ብዙ ጊዜ ይቆያል። ያ ደግሞ ትክክል አይደለም። ጥንቃቄም እንዲያደርጉ ልጆች እያደጉም ሲሄዱ የሚመጣውን በሰውነታቸው ላይ ለውጥ እንዲያውቁት፣ የስሜት ለውጥ፣ የሰውነት አካል ለውጥ ይኖራል እና መንገር ግዴታ ነው። ወላጆች ዛሬ በደንብ እንድትሰሙኝ እፈልጋለሁ። እንግዳይም ስለ ራሷ እና ስለ ጓደኞቿ ስለ ቤተሰቦቿም ታወራናለች። ሰሊሆም እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
19 ዓመቴ ነው ብለሽኛል አይደል?
አዎ።
እሺ፣ እንዴት ነው እናንተ ቤት ግልጽነት አለ? ከልጅነታችሁ ጀምሮ ይነገራችኋል? ይሄ የሰውነት አካልም ሊሆን ይችላል፣ ለውጥ ሊሆን ይችላል፣ ወይ ደግሞ ስለ ግንኙነት ምን አይነት ወሬ ታወራላችሁ?
Yeah፣ እኛ ቤት በጣም ግልጽ ነን።
ኧረ
በጣም ማለት ነው ስልሽ ከአባቴም ጋርም ከእናቴም ጋርም በጣም ርቀት የለንም። ስለማንኛውም ነገር ይነግሩናል። ያው ማድረግ ያለብንን ምረጡ ነው እኛ ቤት። 18 በተለይ ካለፍሽ በኋላ ደግሞ ይሄ መጥፎ ነው፣ ይሄ ያለው ነው ግቢበት ነው የምትባየው። እና ጓደኛ እንኳን ስንይዝ የሚጠቅምሽ ከሆነ ያዢ ነው እንጂ ለምን ምናምን አትባዩም። ቤት ይዞ መምጣት አይቻልም፣ እዛው ትችያለሽ ማለት ነው። ቤት ይዞ ግን በጭራሽ አይፈቀድም ማለት ነው። እንደገና ደግሞ ማማም ትነግረኛለች፣ በቃ ማድረግ ያለብሽን አድርጊ። በተለይ እናት ስትመክር በጣም ደስ ይላል። ሴትም ስለሆነች ስለ ሴትም ስለምታውቅ የሚያፈቅርሽ እንዲህ ያዢ ምናምን ነገር እና በቃ or ደግሞ ከሴቶች ጋር ከምሳልፈው time ከወንድ ጋር ማሳልፈው time አሪፍ እንደሆነ ነው የምትነግረኝ። በዛውም ስለ ወንዶች እንድታውቂ ማን በትክክል ይሆንልሻል፣ ማን በደንብ ይሆንልሻል የሚለውን ነገር እንዳውቅ ማለት ነው።
እናትሽ ይሄን ታወራሻለች?
ታወራኛለች በደንብ ማለት ነው።
በጣም ጎበዝ እናት ነች።
ባባም እሱም ይለኛል፣ ግን በጣም mother ትነግረኛለች። እና በጣም ግልጽ ነን።
ከእህቶችሽ ጋር ታወሪያለሽ?
ከእህቴ ጋር ከአንዷ እህቴ ጋር በጣም እናወራለን። ከሌሎቹ ጋር ግን ከብዳል ስልሽ እድሜም በጣም ርቀት ስላለን ቁጭ ብሎ ይሄን ያህል ለማውራት አንደኛዋ ትልቅ ናት፣ ግን በቃ የሆነ እንዴት ነው ፍላጎትሽን አድርጊ የምትለኝ እህት ናት ማለት ነው።
ትፈሪያቸዋለሽ?
ታናሼ ደግሞ ከኔ ነው የምትጠብቀው እንጂ አትነግረኝም ማለት ነው። አንዷ እህቴ ግን በጣም በቃ እንዴት ነው የፈለግኩትን ነገር እንዳደርግ ነው የምትፈልገው። Even በምንም አይነት ነገር ይሄን ይጠቅምሻል፣ ይሄን ብቻ አላውቅም ምረጪ ነው የምንባለው እኛ ቤት በጣም ፈታ ነን። ከ family ከጓደኞቼ ጋር ይሄን ያህል ግልጽ አይደለሁም። ይሄን ያህል ከወንዶች ጋር ስለማሳለፍ ከሴቶች ጋር አንድ ጓደኛ አለችኝ። ከእሷ ጋርም ይሄን ያህል ግልጽ አይደለሁም፣ እንትኑ የለኝም።
እሷም ግልጽ አይደለችም።
Yeah፣ አትነግረኝም በጭራሽ። ከ family ጋር ግን family በጣም ግልጽ ነው ማለት ነው።
እሺ፣ ከጓደኞችሽ መሀል ወይ ከትምህርት ቤት ከምታውቂያቸው ልጆች መሀል እንዲህ በፍቅር ግንኙነት የተጎዱ ወይ ደግሞ በድብርት ውስጥ ያሉ ብቻ መጥፎ ነገር የገጠማቸው ከቤተሰቦቻቸው ጋር የማያወሩ ልጆች አሉ?
አሉ፣ በጣም አሉ እንጂ። እንደውም በቤተሰብ ኬቴ ጋር እስካሁን ድረስ ካጋጠመኝ የኔ ቤተሰብ ነው በቃ ፈታ ብለን እናወራለን ብዬ እንትን ብለው ጓደኞቼ ሲመጡ ራሱ ወይኔ ሰሊ ታድለሽ ምናምን ነገር ነው የሚሉኝ። በጣም ቅርበት ስላለ ማለት ነው እንጂ ከጓደኞቼ ጋር ለቤተሰብ የሚያወራ ራሱ ጓደኛ የሉኝም። በጣም በቃ ለራሳቸው ይዘው even ሲያመሹ ምናምን ሰሊ ጋ ነኝ ተብሎ ነው እንትን የሚባለው። ይሄን ያህል ቅርበት የላቸውም ማለት ነው እስካሁን የሚያጋጥሙኝ። በጣም በቃ የሆነ የሚከብድ fam ታውቂያለሽ፣ እንደዛ አይነት ቤተሰቦች ላይ ያሉ ናቸው እስካሁን ያጋጠሙኝ ማለት ነው። እንደውም ከሴት ይልቅ ወንድ ይሻላል። ለወንድ ይሄን ያህል ስልሽ አለ ይቆጣጠሩታል፣ ግን ሴት ላይ ይበዛል።
ወንድ ግን በቃ ኧረ ተይ ተዋጋሪ ምናምን ምናምን ነገር ከተባለ በጣም ነው የሚባል። አድሬ እመጣለሁ ከሚባል በቃ ቺካን ሰላም ብዬ አስባለሁ ይፈቀዳል ብዬ አስባለሁ። ሴት ላይ ግን ይከብዳል።
ጠበቅ ይላል።
አዎ።
እንግዲህ ወላጆች ይኸው ትሰማላችሁ፣ ሴትና ወንድ እየለያችሁ እድል የምትሰጡት ነገር አለ። ብዙ ወላጆች ሴትም ወንድም እኩል መብት እኩል ግዴታቸው እንዲወጡ ማድረግ አለብን። መብት ስንል ደግሞ መልቀቅም አይደለም፣ ግን የሚጎዱበትን ነገር እንዲያውቁ ማድረግ አለብን። ቢያንስ ልጆች ሕፃን ሆነው መናገር ሲችሉ የሰውነት አካላቸውን ማወቅ አለባቸው። ከ10 ዓመት ወይም ከ11 ዓመት ጀምሮ ደግሞ የሚመጣውን ለውጥ በሰውነታቸው፣ ሴቶች ሲሆኑ ጡታቸው ሊያድግ ይችላል፣ ዳሌያቸው ይሰፋል። ይሄ ሁሉ ለውጥ ነው እና እነሱ surprise ነው የሚሆኑት ወይም ደግሞ ያፍራሉ። አንዳንድ ጊዜ የሚያሳፍር ነገር ሲገጥመን ወይም ቁስል ሲሆንብን እንሸፍናለን አይደል? ልክ እንደሱ እንዳይሆኑ ሰውነታቸውን እንዲያውቁት understand እንዲያደርጉ መርዳት አለብን። ከ16 ዓመት ወር ከ15 ዓመት ጀምሮ ደግሞ ስለ ጾታዊ ግንኙነት ማወቅ አለባቸው። አሁን ትምህርት ቤትም እኮ ትማራላችሁ አይደል እንዴ?
አዎ።
ልጅ እንዴት ይወለዳል፣ ግንኙነት እንዴት ይፈጠራል የሚለውን በደንብ ይማራሉ። ስለዚህ ወላጆች ደግሞ ግልጽ ሆነን ማስረዳት አለብን። እኔ አሁን ልጄ 11 ዓመቷ ነው። ትጠይቀኛለች ትምህርት ቤት ተምረው ሲመጡ ምን ማለት ነው? ቆይ አብረው ተኙ እናትና አባት፣ ከዛ በኋላ ምንድን ነው የሚፈጠረው ትለኛለች። እና ያንን ማስረዳት አለብን። ምክንያቱም አድገው ልጆቻችን በተፈጥሮ ስሜታቸው ያድጋል፣ ፍቅር ሊይዛቸው ይችላል። እንደሱ አይነት ስሜት ሲሰማቸው ደግሞ ነውር ነው ብለን አንከለክላቸውም። ጊዜው ትክክለኛው ጊዜ የትኛው እንደሆነ መንገር አለብን። ትክክለኛው ጊዜ ደግሞ ሲደርስ ኃላፊነት የሚወስዱ ልጆች እንዲሆኑ፣ ራሳቸውን የሚመሩ ልጆች እንዲሆኑ ጥሩና መጥፎውን እንዲያውቁ መንገር አለብን። በተለይ ከ18 ዓመት ጀምሮ ደግሞ ህይወት ምን ማለት እንደሆነ፣ ውጣ ውረዱን፣ ከሰው ጋር ያለን ግንኙነት እንዴት መመራት እንዳለበት፣ መጥፎ ነገር ሲገጥመን እንዴት መወጣት እንዳለብን ማወቅ አለባቸው። እኛ ወላጆች ግዴታ አለብን ብዬ አስባለሁ። ይሄን ነገር ማስረዳት አለብን። ለምሳሌ ሰሊሆም፣ አንቺ ጓደኞችሽ የፍቅር ጓደኛ ይዘው ታውቂያለሽ አይደለ? ጓደኛ ሊኖራቸው ይችላል። ግን እንዴት ነው የፍቅር ግንኙነትን የሚመሩት? ያውቁበታልስ ወይ?
ለእነሱ ትክክል ነኝ ብለው ነው የሚያስቡት፣ ግን ከሚያደርጉት ሁኔታ ያው ይሻላል እንጂ ፍቅር ሲይዛት ሴት ልጅ በጣም እንዴት ነው ለራሷ እና ለቤተሰቧ ቅድሚያ መስጠት አለባት። ጓደኞቼ ደግሞ የማየው በቃ እንዴት ነው እሱን ስለወደዱት ቤተሰብን አለማየት ምናምን አይደለም። በቃ ሴት ልጅ በቃ ፍቅር ያዘኝ ብላ ስታምን በጣም ለራሷ respect ቦታ ሲኖራት ነው ያ ወንድም ከሷ፣ ወንዶች በመሰረቱ ቤተሰቡ ከፍ ያለሽ ምናምን በጣም ይወዳል። ለቤተሰቡ በከፍተኛ እንትን ያላት እንደዛ ሲሆኑ ነው ደስ የሚለው። ከእነሱ ጋር ደግሞ የምመለከተው የሆነ በቃ እንዴት ነው እኔ ብቻ ፍቅር ስለያዘኝ ምናምን
ቤተሰባቸውን ይሸሻሉ፣ አያወሩም።
ይሸሻል። ይሄን ነገር ስልሽ ደግሞ በራሴ የሚያየሁት ነገር ነው። ከዚህ በፊት በነበረኝ በጣም ወድጄው ነበር። በጣም በቃ ምን ልበልሽ በጣም ብዙ ነገር አሳልፈናል። ግን ቤተሰቤን በቃ አልፈልግም ነበር። በቃ ስልክ ሳውራ ስንጣላ ምናምን ማማ ከኋላ ስኖር ሂጂ ምናምን ነገር ነበር ምላት። ግን እሷ በቃ ለወንድ ልጅ እንዲህ አትሁኚ ምናምን አልሰማትም ነበር። ያ ግን ፍቅር አይደለም። ጊዜያዊ ላይ የሚሰማሽ ወይ ለምን ጥሎኝ ሄደ የሚለው ነገር እንትን የምትይበት ነው። ግን ማሰብ ያለብሽ በጣም ለራስሽ ቦታ ሲኖርሽ ምናምን፣ አሁን ላይ ፈላጊ ይኖርሻል በጣም
ራስሽን ስታከብሪ
በጣም ማለት ነው። ለራስሽ ቦታ ስትሰጪ ነው ሰውነት ሲኖርሽ። ሴት ልጅ ነን ደግሞ ከ18 ዓመት በኋላ በጣም ለውጥ ታያለሽ።
ቆንጆ ትሆናላችሁ።
በጣም ማለት
ስላለፍኩት አሁን እናንተ እያልኩ ነው።
በቃ ደስ ይላል። ፈላጊ ሲበዛ በቃ ለራስሽ ቦታ ሲኖርሽ ዘናሽ ስትሆኚ አስተሳሰብሽ ከፍ ያለ ሲሆን ምናምን ፈላጊሽ ይበዛል ማለት ነው። እና እነሱም ባየሁበት አይኔ ምናምን ግን እድሜም እንትን ይልሻል መሰለኝ። ልክ እድሜሽ እየሄደ ሲሄድ ለፍቅር ያለሽ ነገር ምናምን የተለየ አመለካከት ይኖረዋል። አንድ ነን ብቻ ግን እንደዚህ ላይ ማለት ነው።
ስለዚህ አንቺ እድለኛ ነሽ። ግልጽ የሆነ ቤተሰብ ነው ያለሽ። ስለ ሁሉም ጉዳይ ያወሩሻል፣ እናትሽ ትመክርሻለች። ስለዚህ ሁሉም ወላጆች እንደዚህ ግልጽ እንዲሆኑ፣ ልጆቻችን ራሳቸውን የማይሆን ቦታ ላይ እንዳያገኙ፣ ከተጎዱም በኋላ ደግሞ ማፈርና መጸጸት እንዳይኖርባቸው ጤነኛና ደስተኛ ልጆች እንዲሆኑልን ግዴታ ስለ ፍቅር ግንኙነትም ሆነ ስለ የሚመጣው problem በዛ ውስጥ ስለሚያልፉት መንገድ ሁሉ ማስረዳት አለብን። በተለይ ደግሞ የፍቅር ግንኙነት ከጀመሩ ራሳቸውን መጠበቅ አለባቸው። Protection ማለት ምን ማለት ነው? እርግዝና አለ። በፍቅር ግንኙነት ውስጥ የማያስፈልግ ሰዓት ላይ የሚፈጠር እርግዝና፣ በሽታ አለ። ያ ሁላ የሚመጣው ካለማወቅ ነው እና ልጆች መብት አላቸው፣ ሊያውቁ ይገባል። እኛ ያለፍንበት መንገድ ተሸፋፍኖ ስላለፈ መልካም ነው ማለት አይደለም። ግልጽ ልጆች፣ ጤነኛ ልጆች እንዲኖሩን ሁሉ ነገር ልንነግራቸው ይገባል። አሁን ሰሊሆምም እያወራችኝ ያለው እንግዲህ ቤተሰቦቿ በጣም ግልጽ ናቸው። እድለኛ ነሽ ሰሊሆምዬ። ጓደኞችሽንም እንደዚሁ እንዳንቺ ግልጽ እንዲሆኑ ታረጊያለሽ ብዬ አስባለሁኝ። እንግዲህ ለወጣቶች ጥንቃቄ የተሞላበት ህይወት እንዲኖር እመኛለሁኝ። የዛሬውን ፕሮግራሜን ጨረስ። ሰሊሆም ከኔ ጋር ስለቆየሽ በጣም ደስ ብሎኛል።
አመሰግናለሁ።
ተመልካቾቼ subscribe እና comment እንዳትረሱ። ቻው።